ሰው ሀገር አይደለም ሄደህ በስደት ናፍቆት ነው የሚያሳብድህ። ከምንም በላይ የምትረግጣት አፈር ትናፍቃለች። የቤተሰብ ናፍቆት አስበው። እኔ ስለማውቀው እንዴት ጭንቅላት ተበላሽቶ መጥቶ እንደነበር ስለማውቀው እዛ ሀገር ሄጄ ማለት እኔ በበረሃ ተጠምተህ የነበር ችግሬ ብዬ መናገር ሁሉ አቃተኝ።
እንዲህ የነበሩበትን ያሳለፉትን የስደት ኑሮ እያስታወሱ ዓይናቸውን ባያቀረረ የሚናገሩ ብዙዎች ናቸው። አሁንም ግን የቀኑን ፀሐይ፣ የሌሊቱን ቅዝቃዜ፣ የደላሎችን ውክቢያ፣ ሕይወት ሊያስነጥቅ የሚችለውን የባህሩን ወጀብ፣ ሌላ ሌላውን ሁሉ ለመጋፈጥ ባህር ማዶ ለመሻገር ቁርጥ ሐሳብ አድርገው የሚሰደዱትም የትየለሌ ናቸው።
ምን ላድርገው? ቆይ ይህ ህዝብ እንደምታየው ታየዋለህ አይደል? ታዲያ ስራ ከሌለ ለእኔ የሚሆን አጥጋቢ ስራ ልጆች እያሳደግኩ ነኝ ብያለሁ። ብዙ ነገር ሞክሬያለሁ በእድሜ ውስጥ። አንተ ልጆችን እንትን ለማለት እንትን አትልም።
እያየች ነው። ከዛ ተጭኖ የመጣውን እያየች አይደል? It's matter of chance ነው የሚሉት እዛ ላይ ልጆች።
ሕገ ወጡን የስደት መንገድ የተመለከቱት ስለደረሰባቸው ይህን ይላሉ።
ግማሽ በእግር ተጓዝን። አንድ በቃ ሌሊት ነው የተጓዝነው። አንድ ሌሊት ተጉዘን እስከ እስፓልቱ የምንደርስ በመኪና ነው የተቀበሉ። ከዛ ጠፍቼ ከዛ ቤት ወጥቼ ከደላላው ያስገባል ብዙ ነው የነበረን፣ ተለያይተናል። ሲያስገባን ስራ እና በደላላ ሁለተኛ ቀን አልደግም ነው የምለው። መንገድ ላይ ምንም ውሃም እንኳን የለውም። ስንሄድ በጣም ታሞ ስንት ደክሞ ስንት አሶ ተይዞ ነው የሚሄደው። ማአት የቀሩ አሉ። ስንት መከራ ነው ያለው በደላላ።
በመቅደላ አምባ ዩኒቨርሲቲ መምህር የሆኑት አቶ ሲሳይ ደምሴ በወሎ፣ አፋር፣ ጅቡቲ፣ መካከለኛው ምስራቅ የሚደረገውን ህገወጥ ስደት ላይ አጥንተዋል። ከጥናታቸውም ለሸገር ይህን ተናግረዋል።
በበረሃ ብዙ ችግር አለ። እኔም እስከ ጋላፊ ድረስ ያለውን ራሱ እስከ ጅቡቲ ድንበር ድረስ ያለውን personally ያው ለ field ስሄድ አይቼዋለሁ። በጣም ይሄዳል። ብዛቱ እንግዲህ አሁን በአንድ ሳምንት ውስጥ ብቻ እኔ በሄድኩበት ጊዜ ማለት ነው። በአንድ ሳምንት ውስጥ ብቻ የተያዙ መኪኖች ሚሌ ጣቢያ ላይ የተያዙ መኪኖች እስከ 10 ይደርሳሉ። አንድ ኮንቲኔር ሚኒባሶች፣ የውጭ መኪኖች ሳይቀር የጅቡቲ ሰሌዳ ቁጥር ያለው መኪና ሁሉ አይቻለሁ። አምቡላንስም ይጠቀማሉ። የመንግስት ተሽከርካሪዎች 4 ቁጥር ኮድ ያላቸውን ይጠቀማሉ። እና በጣም በጣም እንደውም አይታወቅም እንጂ እኔ ራሱ መጀመሪያ ወደ field ሲሄድ ይኖራል ብዬ አላሰብኩም። ሲሄድ ያየሁት ነገር ግን በጣም በጣም የሚገርም ነው። 70 ሰዎች አንድ ቀን ተይዘው ያን አይቻለሁ። አንድ ቀን ማታ ተይዘው 70 ናቸው። በአንድ መኪና ውስጥ ነው፣ በአይሱዚ መኪና ተይዘው የተወሰኑትን ጠይቄያለሁ፣ interview አድርጌያለሁ። ቁጭ ቁጭ ብለው እዛ ጣቢያ ውስጥ ማለት ነው።
በጅግጅጋ ዩኒቨርሲቲ የሶሺዮሎጂ መምህር የሆኑት ዶክተር ቢንያም ቦጋለም በጅግጅጋ ቶጎ ውጫሌ የሚደረግ ህገወጥ ስደት ላይ ጥናት አድርገዋል። መምህሩ በዚያ መስመር በስደተኞች ላይ ስለሚደርሰው ስቃይ ይህን ብለውናል።
በቀን እንግዲህ ከትንሹ 1000 እና ከ1000 በላይ ቁጥር በቀን ይሰደዳሉ። በአብዛኛው ማለት ይቻላል ከ80% በላይ ይህንን መንገድ የሚጠቀሙት ወንዶች ናቸው። እንግዲህ ወንዶች ላይ ምን ጉዳት ይደርስባቸዋል ነው እንዳልኩ የአካል ጉዳት ይደርስባቸዋል። በማንነታቸው ላይ ጥቃት ይደርስባቸዋል። ለሞት የሚያደርሱ አደጋዎችንም ይጋለጣሉ። ምክንያቱም ቦታው የሚያቋርጡበት ቦታ ላይ ድንበር ነው። በጣም sensitive የሆነ area ነው፣ በረሃ ነው። እንግዲህ በዛ በሚያቋርጡበት ሰዓት ላይ ድንበር አቋርጠው ነው በህገወጥ መንገድ የሚሄዱት። በድንበር ጠባቂዎች ይተኮስባቸዋል። አገር ውስጥም እስካሉ በእኛ በራሳቸው ዜጎች ደላሎችም ይታለላሉ፣ ይጭበረበራሉ፣ ብራቸውን ያጣሉ፣ ንብረታቸውን ያጣሉ። አልፎ አልፎም ትንኮሳም ይደርስባቸዋል።
የሚደርስብን ሁሉ ይድረስብን ብለው ለስደት የሚነሱ በእግራቸው የሀገር ድንበር የሚያቋርጡት ዩኒቨርሲቲ ዘልቀው ተምረው የተመረቁት ሁሉ ናቸው ሲሉ በወሎ፣ አፋር፣ ጅቡቲ ያለውን የስደት ሁኔታ ያጠኑት አቶ ሲሳይ ደምሴ ነግረውናል።
አንድ ምሳሌ ልንገርህ። እዚህ ጋር አንድ ልጅ አለ፣ ዲግሪውን ተምሯል። ዩኒቨርሲቲ በሚገባ ሰዓት ቤተሰቦች ታናሽ እህቷን ልከዋል ወደ ሳውዲ አረቢያ ማለት ነው። እሱ ተመርቆ ሲጨርስ ታናሽ እህታቸው ቤት ሰርታላቸዋለች፣ ብዙ ነገር አድርጋለች። ተመርቆ ጨርሶ እሱ አሁን ሶስተኛ አመቱ ነው፣ ስራ የለውም። ልጅቱ still አሁን የዛችን ታናሽ ታናሽ ሄዷል፣ ሁለቱን ልከዋል። እነሱ አሁን የቤቱ ሞተር ናቸው ውጭ ያሉት። ልጁ still ተምሮ ከነሱ ላይ dependent ነውና በዛ ምክንያት እሱ አሁን ለመሄድ ፕላን አድርጎ አንዳንድ process ኦችን ጀምሮ ባለበት ነው እኔ interview አድርገው የነበረው ማለት ነው።
በህገወጥ መንገድ ድንበር አቋርጠው ወደ ውጭ ሀገር የሚሄዱ ኢትዮጵያውያን በዓመት 200,000 ያህል እንደሆኑ ከጠቅላይ አቃቢ ሕግ ያገኘነው መረጃ ያሳያል።
ኑሮዬን እለውጣለሁ፣ ቤተሰቦቼም ያልፍላቸዋል በሚል ከሀገራቸው የሚሰደዱትን ኢትዮጵያን ከወዲህ ወዲያ እያሉ ገንዘብ እየተቀበሉ ስደቱም እንዲጨምር ምክንያት ሆነዋል የሚባሉት ደላሎች ተቀጡ ሲባል ብዙም አንሰማም። ሕገወጥ የሰዎች አዘዋዋሪዎችን ልክ ለማስገባት ለማስቀጣት በሚኒስትሮች ምክር ቤት የጸደቀው ሀገር አቀፍ የተቀናጀ የወንጀል መከላከል አዋጅ ተስፋ ተደርጎበታል። ሕገወጡን የስደት ጉዞ አይተውት የተመለሱት ግን እንዲህ እያሉ ለመጓዝ የሚያስቡትን ይማጸናሉ።
እኔ በተአምር እንዳያስቡት ነው የምለው። ግን አረብ ሀገር ሲባል የሚታየኝ ጨለማ ነው። ይቅርታ አድርጉልኝ፣ ጨለማ። ከዛን ጊዜ በኋላ የተቀጣሁ ልጅ ነኝ እኔ። ስደትም በተአምር በተአምር ስደት የሚባል ነገር ለማንም ሰው አልመኘውም፣ ለማንም።
ከ20 ዓመታት በፊት በዓለም አቀፍ ደረጃ በቀን ከ350 ሺህ በላይ ሰዎች የሚያዙበት ፖሊዮ ዛሬ ግን ይህ ቁጥር ወርዶ በመላው ዓለም በፖሊዮ የተያዙ ሰዎች ቁጥር ከ100 በታች ሆኗል። በአፍሪካ ከፍተኛ ፈተና የነበረው ይኸው wild polio በመባል የሚታወቀው በሽታ ከፈረንጆቹ 2017 ወዲህ ተከስቶ ባያውቅም ዳግም በአንዳንድ ሀገራት ሊከሰት እንደሚችል የሚያሳዩ ፍንጮች መኖራቸውን ባለሙያዎች ይናገራሉ። ይህ ስጋት ወደ ኢትዮጵያ ዘልቆ እንዳይገባ ታዲያ ብቸኛው መላ ልጆችን ማስከተብ እንደሆነ የሚናገረው የብሔራዊ ፖሊዮ ፕላስ ኮሚቴ ከጤና ሚኒስቴር ጋር በመሆን የተሳካ የቅስቀሳ ስራ እየከወንኩ ነው ብሏል። ሊቀመንበሯ ትዕግስት ይልማ እንደነገሩን ከሆነ በአሁኑ ሰዓት የፖሊዮ ክትባት በሁሉም ኢትዮጵያውያን ዘንድ ልማድ እንዲሆን ማድረግ ተችሏል።
ባለፈው እንትን እንዲያውም ወደ በተለያየ ጊዜ ላይ 5 ሚሊዮን፣ 6 ሚሊዮን እያለ ወደ 11 ሚሊዮን ብር የሚደርስ እርዳታና ድጋፍ ሮተሪያኖች፣ እዚህ ኢትዮጵያ ውስጥ ያሉ ሮተሪያኖች በማሰባሰብ ይሄንን ድጋፍ ለምሳሌ ለጤና ጥበቃ አድርገዋል። ከኮቪድ ዙሪያ ላይ ማለት ነው። በየጊዜው campaign በሚኖርበት ጊዜ፣ የክትባት campaign ኦች በሚዘጋጁበት ጊዜ አብረን የ communication ስራ፣ መቀስቀስ ስራ፣ የመደገፍ ስራ አብረን እናደርጋለን። እንዲሁም ላለፉት እንዲያውም በአሁኑ ባለፈው 2 ዓመት ላይ በተለያዩ ምክንያቶች campaign ኦቹም እየተላለፉ ምን እያሉ ሊደረግ አልተቻለም እንጂ ላለፉት 17 18 ዓመታት ከሮተሪ ኢንተርናሽናል በየአመቱ እስከ 40 የሚሆኑ ሮተሪያኖችን ከአሜሪካም ከካናዳም ከአካባቢውም ይዘው እየመጡ ኢትዮጵያ ላይ የ campaign ኑን launching አብረን እየተሳተፍን እየሄድን voluntary ሰዎችም ተጨምረው ክትባቱ ላይ በመሳተፍ የጠብታዋን የመስጠቱን ክትባት ማለት ነው የፖሊዮን በመሳተፍ ሰርተናል። 17 18 ዓመት ማለት ነው። ይሄንን በየጊዜው እና ምንድነው ያመጣነው ለውጥ ቢባል ኢትዮጵያ ላይ ጠፋ ፖሊዮ።
በሳምንቱ ማብቂያ ሮተሪ ኢንተርናሽናል ከተባለ ድርጅት ጋር በመሆን የፖሊዮ ክትባት ቅስቀሳ አንዱ አካል የሆነ የተተከሉ ችግኞች ሁሉ ይጸድቃሉ፣ የተከተቡ ሕጻናት ሁሉ ያብባሉ የተባለ የችግኝ ተከላ መርሃ ግብር ያካሄደው ብሔራዊ የፖሊዮ ፕላስ ኮሚቴ ከ5000 በላይ ችግኞችን መትከሉ ተነግሯል። ሊቀመንበሯ ትዕግስት ይህን አይነቱ ቅስቀሳ ለምን እንዳስፈለገ ጠይቀናቸው ነበር።
ፖሊዮን ከዓለም ማጥፋት ነው፣ ከኢትዮጵያ ላይ ጨርሶ ማጥፋት ነው። ስለዚህ በዛ ዙሪያ ላይ ያሉትን ችግሮችን መፍታት እንዲቻል፣ ወላጆች ደግሞ ልጆቻቸውን ወደ ክትባት እንዲያመጧቸው፣ እንዲያስከትቧቸው፣ ምክንያቱም በክትባት ሊድኑ የሚችሉ በሽታዎች ልጆቻችንን ይዘውብን ሲሄዱ ሲያጠፉብን እናያለን እና ከዛ ለማዳን ክትባት ምን ያህል አስፈላጊ እንደሆነና ምን ያህል የህብረተሰቡ culture ውስጥ መግባት እንዳለበት፣ ልጆቻችን ሲታመሙ ሳይሆን ወደ ሆስፒታል ማምጣት ያለብን ገና ሲወለዱ ጀምሮ አስፈላጊውን እንክብካቤ እየተደረገላቸው ከሄዱ ጥሩ ጤናማ የሆኑና ጥሩ ዜጋ እንፈጥራለን ብለን እናስባለን ማለት ነው።
በኢትዮጵያ በሰላም ማስፈን፣ የውሃ ጉድጓዶችን በማስቆፈር፣ ቤት አልባዎች መጠለያ እንዲያገኙ በማድረግና በሌሎችም የበጎ ፍቃድ ስራዎች የሚታወቀው የሮተሪ ኢንተርናሽናል የኢትዮጵያ ተጠሪ አቶ ዜና ደባሱ በበኩላቸው ሕጻናትና ችግኝ ምን ያገናኛቸዋል ብለናቸው ተከታዩን መልሰውልናል።
እንደ ዜጋ ያለብህ ኃላፊነት እንደተጠበቀ ሆኖ ሮተሪ ዋናው ትልቁ ፕሮጀክቱ ዓለም ላይ የትም በተባበሩት መንግስታት ድርጅት የሚታወቅ አገር ላይ የፖሊዮ የልጅነት ልምሻን ማስወገድ ፕሮጀክቱ ነው ትልቁ። እሱን እያሳደዱ ማጥፋት ከምድር ገጽ። ለምን በትንሽ ክትባት በክትባት መዳን የሚቻለውን ክትባት ባለማግኘታቸው ልጆች ህጻናት ለቀረ ህይወታቸው ሽባ ሆነው ይቀራል እና እሱን እንትን ማለት እና ህጻናትን ትከትብና በጤና እንዲያድጉ ታደርጋለህ። ችግኝ ተክለህ በጤና እንዲያድጉ ታደርጋለህ። ህጻናት አድገው ራሳቸውን፣ ቤተሰባቸውን፣ አካባቢያቸውን፣ ሀገራቸውን እንደሚለውጡ ያ ችግኝ የተተከለው ሲያድግ ደግሞ የአካባቢውን አየር ይለውጣል። አፈር ተሸርሽሮ እንዳይሄድ ያደርጋል።
የብሔራዊ የፖሊዮ ፕላስ ኮሚቴ የጀመረው የፖሊዮ ክትባት ቅስቀሳ ስራ በቀጣይም በተለያዩ መንገዶች እንደሚስፋፋና በፈረንጆቹ ነሐሴ 25 የኦንላይን ማስተማርና ቅስቀሳ ስራ እንደሚያካሄድ ሰምተናል።